ታዲያስ እንዴት ናችሁ? በዚህ ቪዲዮ ምንም አይነት ውድ ካሜራ ሳትጠቀሙ በ CapCut ቪዲዮአችሁን እንዴት professional look እንዲኖረው ማድረግ እንደምትችሉ እናያለን። ታዲያስ እንዴት ናችሁ? በዚህ ቪዲዮ ምንም አይነት ውድ ካሜራ ሳትጠቀሙ በ CapCut ቪዲዮአችሁን እንዴት professional look እንዲኖረው ማድረግ እንደምትችሉ እናያለን። አውቃለሁ ጠፍቻለሁ። ከአሁን በኋላ ቢያንስ በየሳምንቱ አንዳንድ ቪዲዮ ወደ እናንተ አደርሳለሁ። CapCut ላይ ብቻ ሳይሆን የ Premiere Pro እና የ Photoshop tutorial ኦችንም አዘጋጅቼ ጨርሻለሁ። ታዲያ ይህ ቻናል ጠቃሚ ነው ብላችሁ ካሰባችሁ like እና share በማድረግ support ማድረግ ትችላላችሁ። የ CapCut ን software ኮምፒውተራችሁ ላይ ከከፈታችሁ በኋላ ያዘጋጀሁት ቪዲዮ አለ። እዚህ ጋር ቪዲዮውን drag አድርጌ drop አደርገዋለሁ። ስለ CapCut ምንም አይነት እውቀት ከሌላችሁ ከዚህ በፊት ለጀማሪዎች ያዘጋጀሁት፣ ለሞባይል ተጠቃሚዎችና ለኮምፒውተር ተጠቃሚዎች ያዘጋጀሁት tutorial አለ። እሱን ከታች description ላይ ታገኙታላችሁ። እሱን አይታችሁ ወደዚህ መመለስ ትችላላችሁ። ይህንን ያዘጋጀነውን ቪዲዮ ከታች እናመጣዋለን። እንደዚህ drag አድርገን drop ማድረግ እንችላለን። ቪዲዮአችን ይሄን ይመስላል። መጀመሪያ እንግዲህ የማደርገው skin retouch አረጋለሁ፣ ፊቴን smooth ነገር ለማድረግ። እዚህ ጋር retouch የሚል አለ። እዚህ ጋር permission እንሰጠዋለን። Smoothness ኡን ነው እዚህ ጋር መጨመር የምትችሉት። እንደምታዩት እንደፈለጋችሁ smooth ማድረግ ትችላላችሁ። እኔ ግን ዝም ብዬ አንድ 6 አረጋታለሁ፣ ይበቃኛል። ፊታችሁ ላይ የተለያዩ feature ኦች አሉ፣ እነሱ መጠቀም ትችላላችሁ። ነገር ግን ይሄ በቂ ነው ብዬ አስባለሁ። ከዛ ተመልሰን እዚህ basic ላይ እንገባለን። ቀጥሎ የምናደርገው ቪዲዮአችን ላይ የተለያዩ noise ኦች ካሉ እሱን ለማጥፋት እዚህ ጋር reduce image noise የሚል አለ። እሱን click አረግና መርጠዋለሁ። እዚህ ጋር ሁለት አይነት አለ። Strong ማድረግ ትችላላችሁ፣ weak ማድረግ ትችላላችሁ። እንደ ቪዲዮአችሁ አይነት ይወስነዋል። እኔ ብርሃን በደንብ ስላለ ፊት ለፊቴ ላይ weak አረገውና process እንዲያደርግ ፈቅድለታለሁ። ራሱ process ያደርጋል። ይኸው እንደምታዩት noise reduction ኑ እየተካሄደ እያለ adjustment ላይ ትገባላችሁ። የተለያዩ ኦፕሽኖች አሉ። እዚህ እኛ የምንፈልገው curve የሚለው ላይ እንገባና እዚህ ጋር እችን ትንሽ ወደ ታች ረዘም ላርጋት። እዚህ ጋር እችን point እናረጋለን። ትንሽዬ ከፍ ነገር አረጋታለሁ። ከዛ እዚህ ጋር ደግሞ ትንሽ ዝቅ ዝቅ ነገር አረገዋለሁ። የሆነ shadow አይነት look እንዲኖረው ነው። ይኸው እንደምታዩት ልዩነቱን before እና after ይሄን ይመስላል። አሁን ቪዲዮአችን አሪፍ ሆኗል። ኦዲዮ ላይ እንገባለን። ኦዲዮአችሁ ላይ በጣም ከፍ ዝቅ የሚሉ ድምጾች ካሉ ይሄንን normalize loudness የሚለውን በመንካት ራሱ fix ያደርግላችኋል። በኋላ ለጆሮም የሚረብሽ ነገር አይኖርም ማለት ነው። ቀጥሎ ማድረገው ምንድን ነው? Reduce noise የሚል አለ። ይሄንን click አደርገዋለሁ። Noise reduction apply ሆኗል። ኦዲዮ እና ቪዲዮአችንን እንደዚህ ካስተካከልን በኋላ የጨመርናቸው effect ኦች ጠቅላላ apply መሆናቸውን እርግጠኛ እንሁንና የኔ እዚህ ጋር እንደምታዩት አሁን 98፣ 99፣ 100 ጨረሰ አሁን። ከዛ ይሄንን clip right click አድርጌ ኮፒ ለውና cursor ኤን እዚህ ጥግ ላይ አምጥቼ እኩል እንዲሆንልኝ እዚህ ጋር paste እለዋለሁ። አሁን ሁለት ቪዲዮ አለን ማለት ነው። አሁን የምናደርገው ምንድነው? Background ኣችን blur እንዲሆንና more cinematic እንዲሆን እናደርገዋለን። መጀመሪያ የምናደርገው ምንድነው? እዚህ ከላይ የመረጥነውን ቪዲዮ ኦዲዮውን እስከ መጨረሻ ድረስ እንደዚህ እንቀንሰዋለን። እቺን cursor ዋን አያችኋት? እንደዚህ እንቀንሰዋለን። ወይም ደግሞ ይሄን click ካረጋችሁ በኋላ ኦዲዮ የሚለው ላይ በመሄድ ይኸው እዚህ ጋር መጨመርም መቀነስም ትችላላችሁ። 0 እናደርገዋለን። ስለዚህ የእኛ ቪዲዮ ይሄ ነው የሚሆነው። እንደ background የምንጠቀመው ይሄ የታችኛውን ነው ማለት ነው። ብዙ ጊዜ ይህንን ቴክኒክ ስትጠቀሙ መጀመሪያ ማድረግ ያለባችሁ ምንድን ነው? የላይኛውን ቪዲዮ እንመርጥና ቪዲዮ የሚለው ላይ በመሄድ scale ኣችንን ቢያንስ አንድ 105 ነገር እናደርገዋለን። ምክንያቱም ይህንን ባክግራውንድ ሪሙቭ ስናደርግ በኋላ ከዚህኛው ጋር overlap አድርጎ edge እንደዚህ ዙሪያውን edge ነገር ይፈጥርና more fake የሆነ ነገር ይፈጥራል። ስለዚህ እሱን ለማስወገድ ምን እናደርጋለን? Scale ላይ 105 ታደርጉታላችሁ። አሁን ባክግራውንዱን ሪሙቭ እናደርጋለን። የመጀመሪያውን ቪዲዮ እንመርጣለን። እዚሁ ቪዲዮ ላይ አውቶ ሪሙቫል የሚለውን ብትነኩ ቀጥታ ሰው ብቻ detect ስለሚያደርግ ሪሙቭ ያደርግላችኋል። እንደምታዩት ሪሙቭ አድርጎልኛል። ለእኔ አውቶ ሪሙቫሉ በደንብ አድርጎ በጥሩ ሁኔታ ሪሙቭ አድርጎልኛል። ባክግራውንዳችንን ሪሙቭ ካደረግን በኋላ የታችኛውን ቪዲዮ በመምረጥ basic የሚለው ላይ እንገባና ወደ ታች ስንወርድ relight የሚል option እናገኛለን። ይሄንን click እናደርጋለን። የተለያዩ አማራጮች አሉ። እኛ የምንፈልገው ambient የሚለውን ታረጉታላችሁ። ከዛ እኔ ይሄንን እመርጣለሁ። ወደ ታች scroll ስታደርጉት ሶስት አይነት light ኦች ይሰጣችኋል። እኔ ሁለቱን እጠቀማለሁ። የመጀመሪያውን light እመርጥና directional የሚለውን point አደርገዋለሁ። ይሄኛው ራሱ ለ background ስለሆነ የምጠቀመው background አደርገዋለሁ። ሁለተኛውንም light ተመሳሳይ point ይሄ ምንድን ነው? Background። ሶስተኛውን light ስለማልፈልገው አጠፋዋለሁ ማለት ነው። ስለዚህ የምጠቀማቸው ሁለቱን light ኦች ብቻ ነው። Background light ኣችንን እንደዚህ እንደፈለግን ማንቀሳቀስ እንችላለን። እኔ ይሄኛውን color እቀይረዋለሁ። በምትፈልጉት መልኩ customize ማድረግ ትችላላችሁ። የምትፈልጉት አይነት color ኦች አሉ። እንደዚህ አይነት color ነገር አረጋለሁ። ለሁለተኛውም እንደዚህ አይነት color እጠቀማለሁ። ከዛ እንግዲህ እዚህ ጋር intensity ኡን ሁሉ ነገሩን ማስተካከል ትችላላችሁ። እኔ እዚህ ጋር ዝም ብዬ እሺ 55 ላድርገው። Distance ኡንም እንደዚህ ማቅረብ ማራቅ ይቻላል። Brightness ኡን ትንሽ ብትቀንሱት more background ኣችሁ ውበት ይኖረዋል። ይህንኑ ተመሳሳይ ሁለተኛው light ላይ እንደዚሁ ተመሳሳይ የሆነ እንትን እንዲኖረው አደርገዋለሁ። Before እና after ኡን እንግዲህ እንደምታዩት ይሄን ይመስላል። ዋና እንግዲህ ምንድነው background ኡ በተቻለ መጠን natural እንዲሆን ነው የምንፈልገው። ስለዚህ በእንደዚህ አይነት መልኩ በእነዚህ መጫወት ትችላላችሁ። ከዛ ሁለተኛውን picture ኣችንን እንመርጣለን። የመጀመሪያው እኛ ያለንበት ማለት ነው። Relight ን እንመርጣለን። አሁንም facial የሚለውን አድርገን soft የሚለውን ሁለተኛ ላይ ያለውን እንመርጣለን። እንደምታዩት ልዩነቱን እዩት። እንደዚህ direction ኡን መቀየር ትችላላችሁ። ይህንን እንደዚህ እንደ angle ነገር እጠቀመዋለሁ። እዚህ ጋር ወደ ታች አውርደን light ላይ እንደ ቅድሙ እንመርጣለን። እዚህ ጋር directional የሚለውን አድርገን people የሚለውን እንመርጣለን። ከዛ እንግዲህ ከቪዲዮአችሁ ጋር match ሊያደርግ ይችላል የምትሉትን setting እዚህ ጋር እንደ ቅድሙ መጫወት ነው ማለት ነው። ቀጥሎ አንድ ሌላ light እንጨምራለን። ይህንን በዚህ በኩል ነገር እናረገውና የምትፈልጉትን አይነት color መጠቀም ትችላላችሁ። ይህንንም እንደምንፈልገውና ከቪዲዮአችሁ ጋር match ሊያደርግ ይችላል ብላችሁ የምታስቡትን እነዚህን በመነካካት የራሳችሁን የሆነ light ማግኘት ትችላላችሁ። የ light ኣችንን ነገር እንደዚህ አስተካክለን ከጨረስን በኋላ አሁን background ኣችንን blur እናደርገዋለን። ይህንን የታችኛውን እንመርጥና effect የሚለው ላይ እንገባለን። Blur ብላችሁ search ማድረግ ትችላላችሁ። ነገር ግን ይኸው እዚህ ጋር እኔ favorite ላይ ማስቀመጫዋለሁ። እዚህ ጋር አለ። ይሄ ነው። ይሄንን drag አድርጌ ሁለተኛው layer ላይ drop አደርገዋለሁ። እዛ እንደምታዩት background ኡን እንደዚህ ያደርገዋል። እንደፈለጋችሁ ማድረግ ትችላላችሁ፣ ግን በጣም fake ነው የሚመስለው ይሄ። እኔ 15 ላድርገው፣ 15 ይበቃኛል። ይሄንን ካረኩ በኋላ አሁን background ኡና ከታች ያለው ሁለቱም ተመሳሳይ አይነት look እንዲኖረው adjustment layer እዚህ ጋር adjust የሚለው ላይ ገብተን custom adjustment ይሄንን drop እናደርጋለን። የተወሰነ color ኡን እናስተካክላለን ማለት ነው። እስከ ቪዲዮአችን መጨረሻ ድረስ ይሄን እንደዚህ አድርገን ነው basic የሆነ ነገር ነው የምናደርገው። ምንም fancy ነገር የለውም። እዚህ ጋር ትንሽ temperature ኡን እንደፈለጋችሁ አሁን ትንሽ እንዲህ ነገር ላርገው። Saturation የተወሰነ ልጨምርበት፣ 5 ነገር ላርገው። I think exposure ኡን እንኳን ቀነስ ባረገው፣ 2 ባረገው፣ more cinematic ለማድረግ ትንሽ sharpness 10 ነገር ላርገውና የተወሰነ fade ኡንም 10 ላርገው። Finally እንግዲህ እንደዚህ አይነት look ታገኛላችሁ። ያው ጸጉሬ እንደምታዩት የተወሰነ አስቸግሯል። እዚህ ጋር cutout ላይ በደንብ ሊያወጣው አልቻለም። ነገር ግን ጸጉራችሁ እንደኔ ካልሆነ ያው ልትቸገሩ አትችሉም። ችግር የለውም። ቀጥሎ እንድሰራላችሁ የምትፈልጉት ቪዲዮ ካለ like እና comment አድርጉልኝ። በሌላ ቪዲዮ እንገናኛለን።